ዛሬ ማለትም ሰኞ ህዳር 16 ፒያሳ አካባቢ የተከሰተው የእሳት አደጋ ቶሎ ተረባርቦ የማይጠፋ ከሆነ በጣም አስጊ የሚሆን፣ ምክንያቱም አካባቢ ላይ ከፍተኛ መጠን ያለው የነዳጅ ክምችት አለ። ከዛ በተጨማሪ ደግሞ ለተለያየ አገልግሎቶች የሚውሉ የተለያዩ ኬሚካሎች በቦታው ላይ ይገኛሉ። በአሁኑ ሰዓት ላይ እንደምትመለከቱት የእሳት አደጋ ሰራተኞች በቦታው ላይ ተገኝተው እሳቱን ለማጥፋት የተረባረቡ ይገኛሉ። ከዛ በተጨማሪ ደግሞ የአዲስ አበባ ፖሊስ ሰራተኞችም እንዲሁ አካባቢ ላይ ጥበቃ እያደረጉ ይገኛሉ።
ፒያሳ ስለተከሰተው እሳት አደጋ ሌሎች ተጨማሪ መረጃዎችን በዚህ ሰዓት ሰምቻለሁ። እነሱ ልንገራችሁ። በአካባቢው ላይ የነዳጅ ክምችት ራሱ እንዳለና ነገሩን አስጊ እንደሚያደርገው እየሰማን እንገኛለን። መረጃዎቹ ከሆኑ ታዲያ በተለምዶ ፒያሳ ደጃች ውቤ ተብሎ በሚጠራው ሰፈር ነው ይህ የእሳት አደጋ የተከሰተው፣ 05 የሚባልበት አካባቢ ማለት ነው። የእሳት አደጋው የተከሰተበት ስፍራ ላይ ቻይኖች ሲሚንቶና ኮንክሪት የሚያዘጋጁበት ስፍራ ነውም ተብሏል። በስፍራው ሲሚንቶና ኮንክሪት ለማዘጋጀት የሚጠቅሙ ኬሚካሎች መኖራቸው ታዲያ ለዚህ እሳት መነሳት ምክንያትም ሊሆን ይችላሉ፣ ሊባባስም የሚችልበትን እድል ያሰፋሉ ተብሏል። እንደዚሁም ደግሞ ከፍተኛ መጠን ያለው ነዳጅም በዚሁ ስፍራ እንዳለ እየሰማን እንገኛለን። ለተለያዩ አገልግሎቶች የሚውሉ ተሽከርካሪዎችም አደጋው በደረሰበት አካባቢ ላይ እንዳሉ የአይን እማኞች እየገለጹ ይገኛሉ። እሳቱን ለመቆጣጠር ከፍተኛ ጥረት ይደረጋል። ለጉዳዩ ተጨማሪ መረጃን ወደ እናንተ ይዤ እመጣለሁ። መልካም ቀን።
እጅግ በጣም አሳሳቢ ነገሮችን ነው እንግዲህ ፒያሳ ደጃች ውቤ አካባቢ በደረሰው የእሳት አደጋ እየሰማን ያለ ነው። ነገሩን ለመቆጣጠር ከባድ የሚያደርገው የቻይኖች ኮንስትራክሽን ማሽነሪዎችና የነዳጅ ማከማቻዎችም እዛው አካባቢ ስላሉ ሁኔታውን ለመቆጣጠር በጣም በጣም አዳጋች አድርጎታል። የበጋው ሙቀትም ለእንደዚህ አይነት እሳቶች የተለየ ምቹ ሁኔታ ስለሚፈጥር እሳቱን በጣም እያባባሰው ይገኛል። እንግዲህ የእሳት አደጋ መኪናዎች ዙሪያውን ከበውታል። የተቻላቸውን ጥረት ሁሉ እያደረጉ ይገኛሉ። እንግዲህ አዲስ አበባ ላይ እንደዚህ አይነት ነገር ተደጋግመዋል። ሁላችሁም ባላችሁበት ቦታ ጥንቃቄ አርጉ። የእንደዚህ አይነት እሳቶች ምንጭ ግን ምን እንደሆነ ከስር መሰረቱ መታወቅና መወገድ አለበት። አዲስ አበባ ላይ ከምንጊዜውም በላይ ሰምተን ከምናውቀው በላይ ዘንድሮ በጣም እንደዚህ ነገሮች በዝተዋል።
ፒያሳ 05 የሚባለው አካባቢ ላይ ከባድ የተባለ የእሳት አደጋ በዚህ ሰዓት መከሰቱን እየሰማ እንገኛለን። ከእሳት አደጋው ጀርባ ወደ ዶሮ ማነቂያ አካባቢ ያለ አንድ ፋብሪካ ውስጥ የእሳት አደጋው እንደተከሰተ ተመልክቻለሁ። ቪዲዮውን ላሳያችሁ። ከባድ የተባለ ርብርብ ካልተደረገ ይህ እሳት ከባድ ጉዳት ሊያደርስ እንደሚችልም የደረሰኝ መረጃ አሳይቷል።